እስኪ ና አንተ ደግሞ ከወሎ የመጣውና ና እስኪ ዛር። እሺ እሺ፣ ምንድን ነው ያለው?
ቡዳ ቡዳ ቡዳ።
ሌላስ?
ቡዳ ቡዳ መተት አይነ ጥላ።
የቤተሰብ ዛር የለም?
አለኝ አለኝ። 12 ዓመት 12 ትውልድ የወረድኩኝ ነኝ። 12 ትውልድ የወረድኩኝ ነኝ።
12 ትውልድ።
ቀይ በላው በአባት የመጣው ነኝ። ነጭ በላው ቀይ በላው።
ቀይ በግና ነጭ ነው የምትበላው?
አዎ አዎ። 16 ዓመት ነው የገባው አስኩት። በሰይፈ መለኮት የተቃጠልኩ በሰይፈ ስላሴ የተቃጠልኩ ነው የኖርኩት። ጸሎተኛ ነው ጸሎተኛ ነው።
ይጸልያሉ።
ስጋው ደግሞ ወስዷል። ስጋው ደግሞ ወስዷል። እሱ እያቃጠለኝ ይኖራል። ኃጢአት ሲኖራ ተመልሼ እመጣለሁ። ኃጢአት ሲሰራ ተመልሼ እመጣለሁ። የጸበል ይሄዳል፣ ያቃጥለኛል። መልሼ እሄዳለሁ። ኃጢአት ሲሰራ እመጣለሁ። ይሄ እንዲህ እያልኩ አለሁ እስካሁን። የዛሬ ሁለት
እንዲህ ነው አይደለም የሚሆነው? ንስሐ ትገባላችሁ፣ ትጸልያላችሁ፣ ትሰግዳላችሁ። አንዳንዶቻችሁም አልፎ ተርፎ ትቆርባላችሁ። መንፈሱ ይታገላል፣ እናንተም ትጥላላችሁ፣ ትገላገላላችሁ። ተመልሳችሁ በኃጢአት ስትወድቁ ደግሞ እጥፍ ሆኖ ይመጣል። ይሄ ነው ችግር። ገባ ወጣ የምትሉት መንፈሱም አልያዝ የሚለው አንድም የራሳችሁ ስንፍና፣ ሁለት ደግሞ በኃጢአት ስትወድቁ ይኸው እንደሚለው ነው። እሄዳለሁ፣ በኃጢአት ደግሞ ሲወድቅ እመለሳለሁ። እንዲህ የሆነ የሚያሰለች ደግሞ አለ። ና እስኪ በስላሴ ስም ጠጋ በል ወደዚህ።
የዛሬ 2 ሳምንት ዩቱብ እየተከታተለ የዛሬ 2 ሳምንት መጣ። እዚህ መጥቶ እዚህ እንዳይጸበል እንዳይገባ መልሼ ምግብ በልቶ ጠጥቶ ጸበሉ ተመልሶ ሄደ። ሌላ ቦታ ሰንብቼ ነው አሁን ትናንትና ነው እንዲመጣ ያስደረገኝ። አባ ግርማ ተጠይቀው ዮሐንስ ይሂድ ጓደኛ ያለ እዚያ ያሰናበትለታል ተብሎ ነው ይዞ የመጣ ዛሬ መርቆሬዎስን የሰነበትኩት ያሰነበትኩት። አይ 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 አይ።
እሺ ምን አረጋችሁት እስኪ?
አይ አይ ያላረግነው የለም። ልናበላሸው ልናበላሸው ልናዋርደው ስጋው ደግሞ ልናዋርድ ልናወጣው ዝሙት ለማሰራት ያልሞከርነው የለም፣ አልተሳካም። ቅዱስ ጊዮርጊስ እሱ ጋር ነው ከልጅነቱ ጀምሮ አቃጠለኝ። እሱ ነው።
ይኸው ዛሬ እኮ ቅዱስ ጊዮርጊስ ነው የዓመት ነው።
እሱ ነው እንዲህ የሚያደርገኝ። ኧረ እሱ ነው አለቀኝ አለ አለቀኝ አለ።
እስከ 12 ትውልድ ድረስ የነበርኩ የምገበር ዛር ነኝ አለ። አሁን ብዙዎቻችሁ የምትፈተኑት እኔ ዛር የለም በቤተሰቤ ትላላችሁ፣ መረጃ ስለሌላችሁ፣ ስላልጠየቃችሁ፣ ስላላወቃችሁ። ወደ ኋላ ሄዳችሁ ብትጠይቁ በአያት በቅድመ አያት በኩል ወይ ጠቋር ወይ አዳልሞቲ ወይ ደግሞ ይሄ የማይረባው ጨሌ ይኖራል። አብሮ ይወለዳል፣ አብሮ ይመጣል። በዘራችን መካከል እያለፈ መከራ ያበላናል። ይኸው 12 ትውልድ እሱ ችግር የለበትም። ዝም ከተባለ በሱም ይቀጥላል። እሺ ምን አረጋችሁት እስኪ?
ኧረ ወየው ኧረ ወየው! አቤት ስንቱን ሀገር 2 ቀን ተኩል ነው መኪና የመጣው።
ከየት ነው የመጣው? ከወሎ?
ዋግምራ ዞን ነው። ዳዳ።
ዋግምራ። ሰው ከዛ መጥቶ ይድናል፣ ይፈታል። እዚህ ደግሞ ቁጭ ብሎ ሰው ታስሮ ያሾፋል። እሺ እናንተ ወደዚህ ና። እሺ ማን አንተ?
ሚስጥር ነው፣ ሚስጥር ነው።
የሚስጥር መተት ና ወደዚህ።
አናወራም፣ አናወራም።
ምን አድርግ ነው የተባልከው? በስላሴ ይዣለሁ። ፍታ አንደበቱን በቅዱስ ሚካኤል። የሚስጥር መተት ምን አድርገህ ተብለህ ነው?
ግደለው።
ምን አደረገ?
እረረረረረረ ይሄ ልጅ የተረገመ ይኸው
ይቀጠቅጣችኋል።
ስቃያችን ነው የሚያሳየን። ይቀጠቅጠናል፣ ይጸለያል። ከና ከአባቴ ያለ ይላል። እዛ ድረስ ይሄዳል። ከና ከአባቱ ድረስ ይሄዳል። ና በእኔ ይብቃ፣ እኔ ታሰር ይላል። በእኔ ታሰር ይላል። ጭራሽ እናት አባቱ ጋር ያለው እኔ ታሰር፣ እኔ በእኔ ይብቃ ይላል። ይወድቃል።
እሺ የሚስጥር መተት ሌላ ማን አለ? ተናገር በስላሴ ስም። ሌላ ማን ያለው?
መተት አይነ ጥላ።
እሺ።
ቡዳ ዛር ከእናቱ የመጣ የእናቱ እናት ወይኔ ሲደረግልኝ የነበረው ነገር ወይ ጉድ!
ምንድን ነው የሚያደርጉልህ?
ከዛ ከሌላ ሀገር አስመጥቶ ዶሮ ይታረድልኛል፣ ምን ይደረግልኛል? ጫት ተቀጥቅጦ ለልጆች ይሄ ልጆች ህፃን ነበር፣ ምንም አያውቅም። ይሰጣል፣ ውይ ይመራል ይላል፣ ይመራል፣ ያልጠጣም ይላል፣ ይሮጣል። እኛ ግን አዙረን እናመጣውና ገባው።
በዛ ገባ።
በቃ ገባው።
ይገርማል። ለራሳቸው የሚበሉት የላቸው፣ ለዛሩ ግን ዶሮን ይገብራሉ፣ ያርዳሉ።
ገባው።
ለአናታቸው ቅቤ የላቸው፣ ዛሩን ይቀባባሉ፣ ያመልካሉ።
እኔ ልጅ አለ።
እሺ ምን አረከው ልጁን በስላሴ ስም?
ወይኔ ስራ በስም የስራ ሰው ጎበዝ
ምን አረጋችሁት ነው የምልህ?
ምንም ሳናረገው ነቃብን፣ ያዘን፣ ተክልዬ አባቴ እያለ በዚህ እየቀጠቀጠ ያዘን። ምንም ሳናረገው ምንም ስራ እንዳይሰራ አረግን፣ ገንዘብ እንዳይዝ ግን አርገነዋል። ብዙ መስራት ነበረበት ግን።
እሺ ትሄዳላችሁ። ተዘጋጅ አንተ። እሺ አንተስ ማነህ? ና በስላሴ ስም በቅዱስ ሚካኤል። መተት የምን መተት?
መተት የጓደኛ ነው የቤተሰብ።
የጓደኛ ነው የቤተሰብ?
የቤተሰብ መተት የጓደኛው ግደለው ነው፣ ቀንቶበት ነው ግደለው ብሎት ነው በጨጓራው አስገብቶ በልቡ ያመው ነበር ልቡ። አሁን ማርና ነው ታድሰን ነው እንጂ አሁን ደህና ነው። ሶስተኛችን ነው የምንታደሰው። የቤተሰቡ ግን ያው ቤተሰብ ጠቅላላ ነው። እናቱንም ግደል ነበር የተባለ እሷ ከመኪና አደጋ ደረፈች። ወንድሙ ሊሞት ነበረው ባሽ ሆኖ የተረፈ።
ግደለው ነው እርዳው፣ አድነው፣ ታደገው የለም። ግደል ግደል መገለጫና ቋንቋ ሆነ። ተነስ በስላሴ ስም። እሺ ልጁን ምን አረጋችሁት?
አረ ምን ያደርግነዋል? ሀብቱን በትና እንዳለ ይሰራል፣ ባዶ ነው። 2.5 ይገመታል። እኛ ማያውቀው ብር እሱ ምንም የለውም። 2.5 ይገመታል። 6 ዓመት ውስጥ ነው ያስደገምበት በ30 ሺህ ብር እና 2.5 ይደርሳል። ቢሰራዋል ይሰራዋል።
ምኑ?
ብሮ ይሰራዋል ይሰራዋል፣ የለም በቃ ይሄ እሱም በቃ ማርያም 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 ነው የሚል እስካሁን ያለ በሷ ነው እንጂ እኛ እናጠፋው ነበር እኮ እስካሁን ያጠፋው ነበረ። ጨጓራው ተጨብቶ ማርያም ታድነኛለች ነው ሁሌ በቃ ድናለሁ ነው የሚል፣ እድናለሁ ነው ሁሌ ሁሌም ድናለሁ ነው የሚል ያለው አልቀረም። ይኸው አሁን ገደለን እኛ።
የቤተሰብ መተት ቤተሰብን ምስቅልቅል ነው የሚያደርገው። የእድል መተት ደግሞ የግል የራስን እድል ዘግቶ አስሮ ቁጭ ያደርጋል። ከምንም ነገር እንዳትሆኑ፣ ከስራም ከትዳርም ከህይወትም ከበረከትም ምንም ነገር እንዳይኖራችሁ መንግስት ያላወቃችሁ የቤት ውስጥ የቁም እስረኛ ያደርጋችኋል። ትማራላችሁ፣ አትሰሩም። ትሰራላችሁ፣ አያልፍላችሁ። ትዳር ትዳር ትላላችሁ፣ እንኳን ትዳር እጮኝነትም አይመጣም። ትዳር ውስጥም ብትገቡ ያው ትርፉ መፋታት ነው። እነዚህን ደባል መንፈስ ይዘን ህይወት በጣም ከባድ ነው። እናንተ በስላሴ ስም ና ና፣ በቅዱስ ሚካኤል ና፣ በቅድስት አርሴማ ጥላወጊ ና ወደዚህ በቅዱስ ገብርኤል ተቀበለው ስልኩን። ምንድን ነው እሱ? እያጠፋችሁ ነው። ጎበዝ፣ እናንተ ጥሩ ናችሁ። ስርዓት ያለው መንፈስ አለ የተቀጠቀጠ።
አሰረን እኮ ይሄ አሰረን እኮ ግንባር ላይ።
ና ወደዚህ በስላሴ ስም ና ና፣ በቅዱስ ሚካኤል። እሺ ማን ማን ያላችሁት?
ውርስ፣ የውርስ መንፈስ፣ ውርስ ነን።
የምን?
የውርስ መንፈስ።
በማ በኩል ነው የተዋረሳችሁት?
በአባት በኩል የእርግማን መንፈስ ነን።
የእርግማን መንፈስ።
አብረን የተወለድን።
እሺ።
በሁለት በኩል እርግማን አለ።
እሺ። ምን ተብሎ ነው የተረገመው?
ዘር አይውጣልህ ተብሎ።
እሺ። ይሄ የእርግማን መንፈስ ክፉ ነው። አንዳንዱ ጠንቋይ ቤት ሄዶ ያስረግማል። አንዳንዱ ደግሞ ላዩ ላይ የእርግማን መንፈስ አለ። ሳያውቁት ልጆቻቸውን መመረቅ እየቻሉ እንጀራ ይወጣል፣ የኔን እድል ይስጥ፣ እኔን እንዳሰቃየ ተሰቃይ ተሰቃይ፣ ትዳር ይንሳችሁ፣ በልጆቻችሁ አገኙት እያሉ እየረገሙ ያሳድጓችኋል። ከዛ ያንን መንፈስ ይዛችሁ ታስራችሁ ቁጭ ትላላችሁ። አዎ ሰው የአፉን በረከት ይበላል። እናት አባት እየመረቀ ያሳደገው ልጅ ምርቃቱ ህይወቱን ያስተካክላል። እናት አባት እየረገመው ያደገ ልጅ ደግሞ እርግማኑ አስሮ ያስቀምጠዋል። እሺ ሌላ ማን ያለው?
እድል አለ።
እሺ የእድል መተት። ሌላስ?
ሳጥናኤል አለ።
ሳጥናኤል ና እስኪ በስላሴ ስም ሳጥናኤል ቀና። እሺ በምንድን ነው የገባበት?
የዛሬ 5 ዓመት ያወጣናል ይሸኝናል አይደል?
እሺ
ጓደኛችን ነው።
በምንድን ነው የገባበት?
በፊልም ነው የገባን እሱ።
በዛ መናጤ ፊልም 5 ዓመት ሙሉ ምን አደረጋችሁት?
በቃ እድሉን ዘጋ ነው። እድሉን ዘጋ ነው።
እሺ
አሳልፈ ሰጠነው ለመተተኛ።
እያስተባበረ ቤተ ክርስቲያን ይሰራል፣ ግን ደግሞ ይነሱበታል። ዛሬ ኃጢአት ለመስራት ነው አይደል ቀላሉ። ጽድቅ ስትሰሩ ፈተና ነው። ከውጭም ከውስጥም ትፈተናላችሁ። የቤተ ክርስቲያን ሰዎች ቤተ ክርስቲያን ሰጥቶ እሱ አይቀድስ አያገለግልበት፣ ቤተ ክርስቲያን ሰርቶ ለሚሰጣቸው በመተት ያሰቃዩታል። ብሩን አምጣ እኛ እንስራ በረከት አገኛለሁ ብሎ ይኸው በመንፈስ ይሰቃያል። እግዚአብሔርን ቀልል በሉት። እሺ ተዘጋጅ፣ አንተም ተዘጋጅ፣ አንተም በስላሴ ስም ዛር፣ የቤተሰብ ዛር፣ መተት፣ ድግምት፣ ሁላችሁም ተዘጋጁ። አንተም ተዘጋጅ፣ ብድግ ተንበርከክ በስላሴ ስም ሁላችሁም ተዘጋጁ። በልጥራ አንድ ላይ አንድ ላይ ጥራ። በስላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም፣ በዛሬው ዕለት በዋለው በሰማዕቱ በቅዱስ ጊዮርጊስ ስም ሁላችንም አንድም ሳንቀር ተጠራርገን እንሄዳለን።
በስላሴ ስም፣
በስላሴ ስም ለዘላለም በሲኦል ታስረናል፣ በሲኦል ታስረናል፣ በሲኦል ታስረናል። የዘጋነውን እድሉን በድንግል ማርያም ስም ከፍተናል። የመጨረሻችን ነው። በል ሰባት የጮና አውጡ አንድ ላይ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ ቀጥል፣ አምስት፣ ስድስት፣ በላይ መጨረሻ ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያውርዳችሁ። እግዚአብሔርን አመስግኑለት። እግዚአብሔርን አመስግኑላችሁ። ደህና ኖት አባታችን? እንዴት ኖት?
እግዚአብሔር ይመስገን።
ከዋግኽምራ ነው የመጡት ተብሏል።
አዎ ከዋግኽምራ ነው የመጣሁት።
እሺ።
ብዙ ጊዜ ነው፣ 16 ዓመቴ ነው ጀመረኝ።
እሺ።
እና ጸበል ነው የምኖረው። ይሄን ያህል ዘመን ጸበል ነው የምኖረው። ይተወኛል። ንስሐ ገብቼ አባቴ ጋር ተገናኝቼ ንስሐ ገብቼ ስጋው ደግሞ ወስጄ ተወኝ፣ ደህና ሆንኩኝ። ከዛ በኋላ ደግሞ ሰው ነኝና በአንዳንድ ቂም ነገር በአንዳንድ ነገር አውቆ ሌላ ብዙ ነገር ሊያሰራኝ ይሞክራል። እንዲያ እንዲያ ስል መልሶ መጥቶ ይይዘኛል። እንደ እየተሰቃየሁ ነበር የኖርኩት። አሁን በዩቱብ እየተከታተልኩኝ ስከታተል መምህር ግርማና የእርስዎን ፕሮግራም እከታተላለሁ። ከዛ ወደዚህ መጣሁኝና አሁን የዛሬ 2 ሳምንት አስቤ እዚህ ተከታትዬ እዚህ ገባሁ። እዚህ እንዳልገባ አውቆ በዛ ወደ ቆይቼ ጸበልም ሳልጸበል ምግብ ምናምን እንትን ቀልድ እንትን ነበረ ጸበል ያን በልቼ ዝም ብዬ ሄድኩ። ሄጄ እዛ ታች መርቆሪዎስ ሰንብቼ አሁን ዛሬ ወደ መምጣት እንዲሁ ትናንትና ማታ ስመለከት የእርስዎን ፕሮግራም አየሁ። በ18 እንትን እንዳለ ማለት ነው ፕሮግራም እንዳለ አወቁና ዛሬ ልመጣ ራሱ ዛሬ ግድ አላስመጣ ብሎ በግድ ነው የመጣሁት እና መጣሁ። እግዚአብሔር የተመሰገነ ፈጣሪ የተመሰገነ ይሁን።
እግዚአብሔር ይመስገን።
እግዚአብሔር ሥላሴ የተመሰገነ ይሁን። የቅዱስ ጊዮርጊስ አምላክ የተመሰገነ ይሁን። ደህና ነኝ፣ እግዚአብሔር ይመስገን። እና እግዚአብሔር መጨረሻውን ያሳምርልኝ። 5,000 ብር አስገባለሁ፣ በአካውንቱ አስገባለሁ።
እሺ መብራን የመጨረሻ ታርግልህ በሉት። እግዚአብሔር የተመሰገነ ይሁን። መብራን አትለያችሁ፣ ቅዱስ ሚካኤል አይላችሁ። አይዟችሁ፣ እሺ በርቱ።